አውድሞ የሚተው አይደለም፣ effect ኡ የሚቀጥል ነው እና አንድ ኒኩለር የሆነ አንድ area ላይ ሲተኮስ የሚያስከትለው ጉዳት ብዙ ነው። የመጀመሪያው blast ወይም thermal effect የሚሉት ነው። ይህ ከፍተኛ ሙቀት ነው የሚፈጥረው። በዛ በሚፈጥረው ሙቀት በተወሰነ radius ላይ ያሉ ህይወት ያላቸውን ነገር ሁሉ በቃጠሎ ያልቃሉ ማለት ነው። ከፍተኛ ቃጠሎ ነው ከፍተኛ energy እንዴት ለውድመት እናውለዋለን ብሎ አሰቡ። ኒኩለር ቦምብን ሰሩ። ሂሮሺማና ናጋሳኪ ላይ ተጠቀሙት።
ባሳለፍነው ጥቂት ሳምንታት ጊዜ ውስጥ በዩክሬንና በሩሲያ ተነስቶ የነበረው ጦርነት፣ ማለትም ከ3 ዓመት በፊት ተነስቶ የነበረው ጦርነት በተለያዩ ወገኖች መሀል በመግባት አንዱ ለአንዱ የማገዝ ሁኔታ እየታየበት እዚህ ደርሷል። በተለይም ከዩክሬን ጎን የተሰለፉት ኔቶና አሜሪካ እንዲሁም ሌሎች አጋሮቻቸው ሩሲያ ያላትን ኢኮኖሚያዊና ወታደራዊ አቅም ለማመናመን የታቀደ ነው የሚሉ የፖለቲካ ተንታኞች በብዛት አሉ። በዚህ ሰሞን ደግሞ የዓለም የኃይል ሚዛን አሁን ከአንድ ወገን ወደ ሁለት ወገን እየሄደ ነው የሚሉ የፖለቲካና ወታደራዊ ተንታኞችም እንደዚሁ እየበዙ ነው። እኛ ግን በቅድሚያ ስለ ኒውክሌር ጦር መሳሪያ አመራረት፣ የኒውክሌር ጦር መሳሪያ ማለት ምን ማለት ነው? ዓለማችን ላይ የኒውክሌር ጦርነት ቢከፈት ምን አይነት ውድመት ያደርሳል? ምን አይነት ጥንቃቄስ መደረግ አለበት? በሚሉትና ተያያዥ ጉዳዮች ዙሪያ በሐዋሳ ዩኒቨርሲቲ የኬሚስትሪ department ረዳት ፕሮፌሰር ከሆኑት ከዶክተር ሳላ ሀምዛ ጋር ቆይታ እናደርግና ለማብራራት እንሞክራለን። ዶክተር ሳላ ለትብብሮ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ዶክተር ሳላ፣ በቅድሚያ እስቲ የኒውክሌር ጦር መሳሪያ አመራረት ምን ይመስላል? ግብአቶቹ ምንድን ናቸው?
አንድ ሰሞን የተገኘ ግኝት ነው። ማለት ሁለቱ የጀርመን ኬሚስቶችና አንዱ physicist ወይም የፊዚክስ ጠበብት ባገኙት ግኝት ነው። ይህም መጀመሪያ ኦቶ ሃንስ የሚባል ኬሚስትና እሱ ባልደረባ ዩራኒየምን በዝግታ በሚጓዝ ፕሮቶን ሲመታ ኒውክለሱ ይሰነጣጠቃል። ሲሰነጣጠቅ ታየ። ከዛ በኋላ ከፍተኛ energy ና radiation ሲወጣ አዩ። ከፍተኛ energy ነው የሚለቀው። ስለዚህ ያንን energy ለጦር መሳሪያ እንዴት ማዋል እንደሚቻል አሰቡ። የመጀመሪያውን የኒውክለር ቦምብ በአሜሪካ ውስጥ ተገነባ። ሂሮሺማና ናጋሳኪ ላይ ተጣለ። እቺ ግኝት ነች ማለት ነው። ለዚህ ለኒውክለር መሳሪያ መነሻ የሆነው ከፍተኛ energy ነው የሚለቀው። ያን ከፍተኛ energy እንዴት ለውድመት እናውለዋለን ብሎ አሰቡ። ኒውክለር ቦምብን ሰሩ። ሂሮሺማና ናጋሳኪ ላይ ተጠቀሙት። ከዛ በኋላ ነው ለ electricity መዋል የጀመረው እና በዚህ ግኝቱም ኦቶ ሃንስ የኖቤል ሽልማት አግኝቶበታል ማለት ነው። ኒኩለር የሚመረተው ዩራኒየም ከሚባለው ንጥረ ነገር ነው። ይህ ዩራኒየም እንደ ማንኛውም ማዕድናት በመሬት ውስጥ የሚገኝ ነው። የማጣራቱ ሂደት አለ፣ የኬሚስትሪ ሂደት አለ። ከዛ በኋላ እንዴት ወደ ቦምብ እንደሚቀይሩት ብዙ ሂደት አለው እና ዋናው ነገር ይሄ ዩራኒየም ሁለት isotope አለው። ሁለቱ isotope ኦች ዩራኒየም 235 እና ዩራኒየም 238 የሚባለው ነው እና ለዚህ ለቦምቡ የሚውለው ወይም ለ energy ም የሚውለው ዩራኒየም 235 ነው። ይህ ዩራኒየም 235 በተፈጥሮ 0.7% ብቻ ነው። ሁለተኛ ፕሉቶኒየም የሚባለው ነው። ይህ ደግሞ በተፈጥሮ በጣም በትንሹ ነው የሚገኝ፣ ግን ዩራኒየም 238ን በኒውትሮን bombardment ወደ ፕሉቶኒየም 239 ይቀየራል። ፕሉቶኒየም ሁለት isotope አለው። ፕሉቶኒየም 240 እና 239። 239 ነው ማለት ነው ለቦምብ የሚለው። አሜሪካ ሂሮሺማ ላይ የጣለችው ከዩራኒየም ነው የተሰራው፣ Little Boy ይሉታል። ናጋሳኪ ላይ የጣለችው ከፕሉቶኒየም ነው የተሰራው እና እነዚህ ሁለቱ ማዕድናት ናቸው ኒውክለር ቦምብን ለመስራት የሚያገለግሉት። ማዕድኑ በመሬት ውስጥ የሚገኝ ነው፣ ልክ እንደ ማንኛውም ማዕድን። ስለዚህ የማጣራት ሂደቱም ረዥም ነው። ከብዙ impurity ዎች ጋር ነው የሚገኝ። የመጀመሪያው ሂደት ይሄንን ከ impurity ው ማጣራት ነው። ከዛ በኋላ መጀመሪያ ዩራኒየም በ oxide form ነው የሚገኘው። ሌሎቹን impurity ዎች ያስወግዷቸዋል። ረጅም የኬሚስትሪ ሂደት አለው ማለት ነው። ስለዚህ የመጀመሪያው ያው ከ impurity ው ማጣራት ነው። ከዛ ከተጣራ በኋላ ወደ triuranium octaoxide ይቀይሩታል። ከዛ በኋላ ወደ ዩራኒየም hexafluoride ይቀየራል። በ chemical process ነው አሁንም እና ኬሚስትሪው ያው እዛ እስኪደርስ ድረስ አሁን ያንን ነው የሚለዩት ማለት ነው። ይሄ የሚለዩበት process ይሄ ማጣራት ነው።
Refining ወይም extraction። Enrichment የሚሉት ወይም ማበልጸግ የሚባለው ከዛ በኋላ ያለው ሂደት ነው። እያበለጸጉ እያበለጸጉ ይሄዳሉ ማለት ነው። እና ለቦምብ መስሪያ የሚያገለግለው እስከ 90% መድረስ አለበት። በዚህ ሂደት ውስጥ ከ0.7 አንስተው ዩራኒየም 235ን እስከ 90% ማድረስ ነው። ይህ ሂደት ደግሞ enrichment process ይባላል። ዩራኒየም ማበልጸግ ይባላል ማለት ነው። ለ electricity ወይም ለኤሌክትሪክ ማመንጨት የምናገለግበት ትንሽ ነው። ብዙ እስከዛ ድረስ መሄድ አያስፈልግም። መጀመሪያ የተጠቀምነው በቦምብ ነው። ከ20% በታች low enriched uranium ይባላል። እስከ 5% ለኤሌክትሪክ ይበቃል። ለቦምቡ ከሆነ ግን 90% መድረስ አለበት ማለት ነው። Highly enriched uranium ይባላል ማለት ነው። ዝግታ በሚጓዝ ኒውትሮን ኒውክለሱ ሲመታ disintegrate ያደርጋል፣ ይሰነጣጠቃል። ሌላ ትናንሽ አተም ይፈጥራል። የተፈጠሩት አተሞች የነሱ mass ከመጀመሪያው ከዩራኒየም 235 ያንሳል። ያ mass ቀጥታ ወደ energy ነው የሚቀየረው ማለት ነው። በያችን ፎርሙላ ሰው ሁሉ ያውቃታል። E mc square equal to mc square። ያ mass ቀጥታ ወደ energy ነው የሚቀየር ማለት ነው። ስለዚህ ከፍተኛ energy ይሰጣል። ያ ነው እንግዲህ ጥፋት የሚያደርስ። ለልማትም ካዋልነው ለልማት ይውላል ማለት ነው።
ቀደም ሲል በሂሮሺማና በናጋሳኪ ላይ በሚጣልበት ጊዜ የነበረው አቅምና ሀገራት የሰሩት የኒውክሌር ኃይል አቅሙ የጉዳት አቅሙ ምን ያህል ነው? ልዩነት አለው ወይስ? ያንም የደረሰው ውጤቱ እስካሁን ድረስ ብዙ ችግሮች እንደፈጠረ እናውቃለን።
ጥቅም ላይ የዋለው እስካሁን ሂሮሺማና ናጋሳኪ ላይ ብቻ ነው። በሂሮሺማ ላይ የተጣለው ቦምብ 15 ኪሎ ቶን ነው ኃይሉ። 15 ኪሎ ቶን ማለት 15,000 ቶን TNT የዛን ያህል ኃይል ያለው ማለት ነው። 15,000 ቶን የእጅ ቦምብ ያህል አቅም ያለው ማለት ነው። እና የዛን ያህል ነው። ያው ውድመቱን ዓለም ያየው ነው። እና ናጋሳኪ ላይ የተጣለው ፕሉቶኒየም የተሰራ ነው። እሱ ደግሞ 21 ኪሎ ቶን እና ሁለቱም ከፍተኛ ውድመት ነው ያደረሱት። ግን ከዛ በኋላ በየጊዜው ሙከራዎች ይደረጉ ነበር፣ nuclear test። ሁሉም አሁን ኒውክለር ያላቸው ሀገራት ሁሉም ሙከራውን አካሂደዋል፣ ብዙ ጊዜ አካሂደዋል። ይሄ ራሱ ያው ከፍተኛ ችግር አምጥቷል ዓለም ላይ። አሜሪካም ራሽያም ሁሉም አሁን ያላቸው ሞክረዋል። ስለዚህ ያ የተደረገው ሙከራም ብዙ ችግር አምጥቷል ዓለም ላይ ማለት ነው። እኛ የ radioactive ዝቃጮች መጨመር፣ እነዛ ደግሞ በሰው ላይ የሚያመጡት ጉዳት አለ። የካንሰርና ሌሎች በሽታዎች ስርጭት መብዛት nuclear test ኡ ያመጣው ነው። ሁለተኛ test ኡ የተደረገበት ቦታ ለመኖሪያ የማይመች ሆኗል ማለት ነው። ከተደረጉት ሙከራ ውስጥ ሁሉ ትልቁን ሙከራ ያደረገችው ራሽያ ነች። እሱም ዛር ቦምብ የሚባለው ነው። 58 ሜጋቶን ኃይል ያለው ከሂሮሺማ ላይ ከተጣለው ጋር ሲነጻጸር የሂሮሺማ ላይ የተጣለውን 3800 እጥፍ የሚሆን ማለት ነው። እና አሁን ትላልቅ ቦምቦች ነው አሁን ያሉት። ኃይላቸው በሜጋቶን የሚለካ ነው አሁን ያሉት ማለት ነው። አንድ ሜጋቶን power ያለው ከዛ ጋር ብናነጻጽረው ከ70 እጥፍ በላይ የሆነ ማለት ነው። እስካሁን የተደረጉት ሙከራዎችም ያው ችግር ፈጥረዋል ማለት ነው ዓለም ላይ። ምክንያቱም እንደ ቦምቦች እዚሁ አውድሞ የሚተው አይደለም፣ effect ኡ የሚቀጥል ነው እና አንድ ኒኩለር የሆነ አንድ area ላይ ሲተኮስ የሚያስከትለው ጉዳት ብዙ ነው። የመጀመሪያው blast ወይም thermal effect የሚሉት ነው። ይህ ከፍተኛ ሙቀት ነው የሚፈጥረው። በዛ በሚፈጥረው ሙቀት በተወሰነ radius ላይ ያሉ ህይወት ያላቸውን ነገር ሁሉ በቃጠሎ ያልቃሉ ማለት ነው። ከፍተኛ ቃጠሎ ነው የሚያመጣው። ይሄ አንዱ effect ኡ ነው። ሁለተኛው shock effect ወይንም የንዝረት effect ማለት ነው። የሚፈጥረው ንዝረት ከፍተኛ ነው። እንደውም አንዴ ሰሜን ኮሪያ ያንን ሃይድሮጅን ቦምብ ስትሞክር እንደ መሬት መንቀጥቀጥ ሁሉ ተመዝግቦ ነበር እና ከፍተኛ ንዝረትን ያስከትላል። እሱ ደግሞ በቃ በዛ በ shock ኡ የሚፈርሱት ሁሉ ይፈርሳሉ ማለት ነው። ሶስተኛው radiation effect ነው። Radiation ይህ የሚወጣው ጨረር ነው። ያቺ የምትወጣው ኒውትሮን እሷም ወደ ውስጥ ሰውነት ትጎላለች፣ ሴልን ታጠቃለች። እንደገና radiation gamma ray እሱም። ሶስተኛው nuclear fallout የሚሉት ነው። ይሄ ደግሞ አንድ area ላይ ሲተኮስ ወደ ሰማይ ይወጣል፣ እንደ ዳመና ሆኖ ብዙ particle ኦችን ይዞ ነው የሚወጣው። እንዴ አይተው እንደሆን ኒውክለር ሲተኮስ ስዕሉን ፎቶን ያመጣሉ። ያ እንደዛ ወደ ላይ የሚወጣው እንደ ጭስ የሚመስለው ያ ሁሉ የያዘው radioactive element ኦችን ነው የያዘው። ከባድ የሆኑት እዛ ይወርዳሉ፣ እየተሰነጣጠቀ ይሄዳል። ብዙ radioactive element ኦች አሉ እዛ ውስጥ። ያ ደግሞ በንፋስ ተገፍቶ ሩቅ ቦታ ይሄዳል። በንፋስ ተገፍቶ ይሄዳል። ከዛ በኋላ በዝናብ ጋር ይወርዳል። ያ ደግሞ ውሃንም እጽዋትንም ምንንም ይበክላል ማለት ነው። ያን ታዲያ የተመገበ ሰው already radioactive substance ውስጥ ገባ። እሱ ደግሞ ሴልን ይጎዳል፣ ካንሰር እና ሌሎችም ጉዳቶች ያመጣል ማለት ነው። አምስተኛው electromagnetic pulse effect የሚሉት ነው። ይህ የሚወጣው ray አየር ውስጥ ያሉትን ሞለኪውሎች ionize ያደርጋቸዋል።
ወደ ion ነት ይቀይራቸዋል። ኤሌክትሮናቸውን ያስወጣና ion ያደርጋቸዋል። ወደ ion ነት ካቀየራቸው በኋላ እነዛ ደግሞ communication system ኡን ያውካሉ፣ ኮምፒውተርና ሌሎችንም ያውካሉ ማለት ነው። ስለዚህ ይሄ ሁሉ ነው ውጤቱ። ተተኩሶ እዛው ብቻ የሚቀር አይደለም፣ ቀጣይነት ያለው አደጋው ከፍተኛ ነው። ለዚህ ነው ብዙዎች እያሰጋቸው ያለው።
ዶክተር፣ ይህንን የበለጸገውን ዩራኒየም የበለጸገውን የኑክሌር ጦር መሳሪያ ባለቤት የሆኑ ሀገሮች እነማን ናቸው? ከዛ ውስጥስ በከፍተኛ ሁኔታ የኒውክሌር ክምችት ያላቸው ሀገሮች እነማን ናቸው?
ኒውክሌር ያላቸው ሀገራት እነማን ናቸው? ያው አንደኛ ራሽያ፣ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ሰሜን ኮሪያ፣ ህንድና ፓኪስታን እና እነዚህ ሀገራት አላቸው። እስራኤል ያው አላት፣ ግን አቶሚክ ኤጀንሲው አላት ብሎም declare አላደረገም። እሷም አለኝ ብላ አልተናገረችም። ግን እስከ 200 warhead እንዳላት ይነገራል። ኢራንም ያው እየተጠረጠረች ነው። አላትም ብሎ አቶሚክ ኤጀንሲው declare ያደርገው ነገር የለም፣ ያስታወቀው ነገር የለም። ይህን ያህል percent ደርሳለች፣ ይህን ያህል percent ደርሳለች የሚል ሪፖርቶች አሉ። በብዛት ያላት ራሽያ ነች። ሁለት አይነት ነው አሁን ያለው። አንደኛው ይሄ የኒውክለር strategic የሆነው nuclear weapon አለ። ሌላው tactical። Strategic የሚባለው ያው ትልቅ የማውደም ኃይል ያለው፣ በብዙ ኪሎቶን ወይ ሜጋቶን የሚለካ ኃይል ያለው ነው። እሱን ግን ሙሉ ለሙሉ ለማውደም የሚጠቅም ነው። Tactical nuclear weapon የሚባለው ይሄ ጦርነት ላይ የሚውል ነው። ኃይሉም አነስተኛ ነው። Military base ኦችን፣ military infrastructure ኦችን ለማውደም የሚጠቀሙበት ነው እና ትንሽ የሆነ ማለት ነው። ከ1 ኪሎቶን እስከ 5 ኪሎቶን ኃይል ያለው እና አነስተኛ ነው። ስለዚህ እነዚህም አሁን በብዛት አላቸው። ራሽያ በብዛት አላት። Tactical ኡንም strategic ኡንም በብዛት አላት። ጥሎ አሜሪካ ከዛ እንደዛው አላቸው። ሁሉም በጣም በብዛት ነው አሁን ዓለም ላይ ያለው በብዛት ነው። ከዚህ ውስጥ ምን ያህሉ ready ነው? ያ ሁሉም ይሄን ያህል ቁጥር ይኖራቸው እንጂ ready የሆነው የተወሰነው ነው ማለት ነው። ብዙ ጊዜ ወደ 2000 አካባቢ ready የሆነ አላት ይባላል። ወደ 6000 ይጠጋል ራሽያ ያላት። ከዛ ውስጥ 2000 አካባቢ ready ነው፣ ለመተኮስ ready የሆነ ማለት ነው።
በሩሲያና የዩክሬን ጦርነት ዙሪያ በተለይ ሩሲያ አሁን አንዱን የጦር መሳሪያ ከተኮሰች በኋላ፣ አንደኛው ሚሳይል ከተኮሰች በኋላ ሩሲያ የኃይል እየተፈራ ያለበት ሁኔታ አለና አንዳንዶች ደግሞ ሩሲያም እንዳለ warhead ኡን ወይንም ይሄ አረሩን እንደተሸከመ ደቅና ተቀምጣለች ይባላል። Underground፣ ውሃ ላይ በመሳሰለው ቦታ ወደ አሜሪካ ከተሞች ደቅናለች ይባላል። አሜሪካም በተመሳሳይ ወደ ሩሲያ ደቅናለች ይባላል። ይሄ በጣም ብዙ ስጋቶች እየፈጠረ ነውና ስለዛ ምንድን ነው የምትለን ነገር?
የኒኩለር ጦርነት እንደው በአንድ ትዕዛዝ እኮ ነው የሚጀመረው። ምክንያቱም ኒኩለር ቁልፉም ያለው በመሪዎች እጅ ነው። ኒኩለር ተጀመረ ማለት nuclear retaliation አለ። ከተተኮሰብህ መተኮስ። አሁን እነዚህ እንደዚህ እየተገፋፉ ያሉ ሀገራት ከፍተኛ ክምችት ያላቸው ሀገራቶች ናቸው። አንዴ ተተኩሶ ያቆማሉ። በጣም አደጋ ነው እና አሁን ያለው ኃይል አንድ ከተማ ላይ ቢተኮስ በሜጋቶን ኃይል ያለው almost ያች ከተማ አትኖርም ማለት ነው። እና ይሄ አሁን የኒኩለር ጦርነት mutual destruction ነው በሚታኮሱት ሀገር ላይ፣ ግን effect ኡ እነሱ ላይ ብቻ አይቆምም፣ ዓለም ሁሉ ነው። ስለዚህ ለዚህ ነው በጣም አሁን ስጋት ውስጥ የገባችው ዓለም። ምክንያቱም አንድ order ነው፣ አንድ ትዕዛዝ ነው፣ ready ነው፣ ፕሬስ ማድረግ ነው። የተተኮሰበት ሀገር immediately retaliate ያደርጋል፣ መልሶ ይተኩሳል። ስለዚህ ሁለቱ ሀገራቶች ያው ራሽያ አሜሪካ ከተሞች ላይም ደቅናለች ነው የሚባል፣ የአውሮፓ ከተሞችም ላይ። ለዛም በሰዓት ምን ያህል ደቂቃ እንደሚፈጅባት ሁሉ calculate አድርጋ እየነገረቻቸው፣ እንግሊዝን ወደ ትብያ አፈር ለመቀየር ይሄን ያህል ነው የሚያስፈልግ፣ ይሄን ያህል። ምክንያቱም ሁለት ነገር አለ አሁን። አንደኛ የኒኩለር ክምችቱ አለ፣ ሁለተኛ የማስወንጨፍ አቅም ነው። ይሄ ሁሉ አሁን ሰሞኑን የምታደርገው የሚሳኤል ሙከራ የማስወንጨፍ አቅሟንም እያመላከተ ነው ማለት ነው። እና ያንን ኒኩለር ተሸካሚ ሚሳኤል target ኡ ላይ ነው እንግዲህ ክምችቱ መኖሩ ብቻ ሳይሆን የማስወንጨፍ አቅሙም ይወስነዋል ማለት ነው። ለምሳሌ አይበለውና አሁን ፑቲን ቢያዝ ወይ ገፋፍቶ ገፋፍቶ ወደዛ ከወሰዱትና ፑቲን ቢያዝና አንድ ቢተኮስ ከዛም ይተኮሳል፣ ይታወቃል ማለት ነው። ግን ያው አሁን ካላቸው የሚሳኤል ቴክኖሎጂ አንጻር ስናይ ፑቲን ሚሳኤል ወይም የፑቲን ኒውክለር መሳሪያ ቀድሞ ይደርሳል ማለት ነው። At the same time አሜሪካና ራሽያ ቢታኮሱ ራሽያ ብዙ supersonic፣ hypersonic ሚሳይል እንዳላት ያው እያሳየችም ጭምር ነው። ስለዚህ በደቂቃ እኮ calculate እያደረገች እየነገረቻቸው ነው። ቀድሞ ይደርሳል ማለት ነው። እና ዋናው ይሄ የኒውክለር ጦርነት ቢነሳ mutual destruction ነው። አሸናፊም ተሸናፊም አይኖርም፣ ሁሉም ይጠፋል። ከዛ በኋላ የምትኖረውም ዓለም እና በጣም ከባድ ነው።
እነዚህ ሰዎች የአካዳሚ እውቀት ችግር የለባቸውም። ውጤቱን የመተንበይ ችግር የለባቸውም።
ሳይንቲስቶቹም እየሰሩ ያሉትም ባለሙያዎቹም የፖለቲካ አቅማቸውም ከፍተኛ ነው። ይህንን መረዳት አያቅታቸውም። አጥፊ ነው ኒውክሌር። አንዱ ሲያመርት አንዱ ቀጥሎ ያመርታል። ምናልባት በዚህ ከመፎካከር ዜሮ ማድረስ አይሻልም ወይ? ፉክክራቸውን ወደ ታች ቢያደርጉት አይሻልም ወይ? ምክንያቱም ለማንም የሚበጅ ነገር የለውማ። አንደኛ እሱ ነው። ሁለተኛ ያላቸውን ነገር ያላቸውን አቅም እንደ ሰው ልጅ አስበው እንደ ጋራ ዓለም እንዳለችን በማሰብ ድንቁርናን መታገል ላይ፣ በሽታን መታገል ላይ፣ ድህነትን መታገል ላይ፣ ፍትህን፣ ሰብአዊ መብት መስፈን ላይ መታገልን ያን ሀብታቸውን ቢጠቀሙበት ዓለም ትልቅ ደረጃ ላይ ትደርሳለችና እንደው ምንድን ነው ግን አንዳንዴ ከንባብም ከምንም እንደው ሲያዩት እርሶ ወደዛ ደረጃ የሚያደርሳቸው ነገር ምንድን ነው?
መተንበይ ብቻ አይደለም፣ ሳይንቲስቶቻቸው የሚያደርሰውን ጥፋት እኮ calculate አድርገው ያውቁታል። ይሄ አሁን ይሄ መሳሪያ ይሄን ያህል ሜጋቶን ነው ኃይሉ፣ ይሄ ልጅ ከተማ ላይ ቢተኮስ ምን ያህል፣ ያን ብቻ አይደለም፣ በምን ያህል ጊዜ እዛ እንደሚደርስም calculate አድርገው እየተናገሩ ነው። ጥፋቱን ያውቁታል በደንብ፣ የሚያደርሰውንም ውድመት ያውቁት። በጣም ግራ የሚገባው ይሄ ነው። እና ለዚህ ነው ብዙ ጊዜ ኒውክሌር መሳሪያ ቅነሳ፣ disarmament ምናምን እያሉ እየጮሁ ያሉት። ግን የሆነው በተቃራኒ ነው። ወደ ጦር መሳሪያ ፉክክር ነው ዓለም እየገባ ያለው። ለምንድን ነው ይሄ የሆነው? እሱ ነው ግራ የሚገባ። ምክንያቱም አሁን አንተ እንዳልከው ለጦር መሳሪያ የሚውለውም ሀብት ብቻ አይደለም፣ ለምርምሩ ብቻ የሚውለው ቀላል ሀብት አይደለም። መጨረሻ ላይ ያው ሰውን ለማውደም ነው፣ ሌላ ጥቅም የለው። እንጃ ከአሁን በፊት አንድ ፕሮግራም ሰርተን ነበረ። እንዲህ እንዴት እንደተጀመረ፣ ምን እንደነበር፣ ምን ውል እንደነበራቸው አሜሪካና ራሻ፣ ያው አሜሪካ ራሻ ትፈራርስ አድምጬዋለሁ፣ አስታውሳለሁ። እና ስምምነት ነበራቸው ኔቶ ወደ እርሷ ጋር ላይስፋፋ እና አሁን ያንን ውል ያንን ስምምነት ጥሰው ነው እንግዲህ ያው ራሽያን ዩክሬን ላይ እናሸንፋታለን፣ በቃ በምላሽ መደመዳታለን ብለው ጦርነት ውስጥ የገቡት። ግን ሲያዩት እንደዛ እንዳሰቡት እየሆነ አይደለም። ለምንድን ነው ወደ ኋላ መመለስ ያቃታቸው? ገና እዚህ ሳይደርስ እኮ መጀመሪያ አካባቢ ፍንጩ ይታይ ነበር። እሱን ጊዜ ራሱ በድርድር ቢፈቱት ጥሩ ነበር። አሁን እንዲህ አይነት ውስጥ ከመግባት ምንድን ነው ዋናው ነገር ዓለምን የመቆጣጠር ነው። ምዕራባውያንም ከምስራቁ ዓለም ተቀናቃኝ ኃይል እየመጣ ነው። ያላሰቡት ኃይል ነው። አሁን ራሽያን በዚህ ያህል የ military አቅሟን አልገመቱም እና እየወጣ ነው። ምርምር ላይ ነበሩ ማለት ነው። አሁን ምስራቅ ቻይናም ኢራንም ብትሆን ከፍተኛ እያመረቱ ነው ሚሳኤል። ወደዛ ገፍተው ያስገቧቸው ምዕራባውያን ናቸው። ራሽያን እናሽመደምዳለን ብለው ነው የገቡት እዚህ ጦርነት። እሷን ካሸነፉ በኋላ ታይዋን ላይ፣ ከዛ ሰሜን ኮሪያንም ኢራንም ሁሉንም ተቀናቃኝ የለም። ያው እንደ ድሮው unipolar የሚሉት በዛው ለመቀጠል ነው። እነዚህን ብቅ ብቅ ያሉ ኃይሎችን አውድመው በዛው ለመቀጠል ነው። ዋና ቁም ነገር ዓለምን የመቆጣጠር ማለት ነው። ወደ ጦርነት የሚገባው ዓለምን የመቆጣጠር ነው። ፍትህን ቅድም እንዳልከው ፍትህን ለማስፈን ፍትሃዊ መሆን ያስፈልጋል። ፍትሃዊ ስትሆን ፍትህን ታሰፍናለህ። ዓለም ፍትሃዊ ብትሆን ኖሮ የሁሉ እንትን ባልኖር ነበር። እና ያ ሁሉ ቅድም እንዳልከው ለጦር መሳሪያም ለምርምሩም ለምኑም የሚውለው ሀብት እንዳልከው በጤና፣ ግብርና፣ በትምህርት፣ በተለያዩ ለሰው ልጅ በሚጠቅሙ ምርምሮችና እዛ ላይ ቢውል እኮ ዓለምን ይቀይር ነበር። ምናልባት ዓለም ላይ ዛሬ ይሄ ሁሉ የምናየው ችግር ባይኖር ነበር። ስለዚህ አሁን ያው multipolar እየሄደች ይመስላል። ስለዚህ አንድ ሀገር ብቻ ወሳኝ የሚሆንበት እንትን ያከተመ ይመስላል። እና አሁን ዓለም ተሰብስቦ በቃ ለዓለም የሚበጅ ስርዓት ቢያስቀምጥ ዓለም ከጦርነት ስጋት ነጻ የምትሆንበትና ለዓለም የሚበጅ ስርዓት፣ ለዓለም የሚበጅ እና ጠንካራ የሆነ ዓለም፣ ጠንካራ የሆነ ህግ፣ ሁሉም የሚያከብረው ህግ፣ ዓለምን ሁሉ የሚገዛ ህግ ቢኖርና ዓለም ከዚህ ሁሉ ስጋት ነጻ ብትሆን ጥሩ ነበር።